እኔ እንዴት ብዬ ነው ማስረዳሽ? እኔ ፍቅሬን ለመግለጽ ቆይ ምን አይነት ተራራ እንድገፋ ነው የምትፈልጊው? ቆይ ምን ላድርግ?
ከብዶኝ ፍቅርሽ እስኪያስተኝ መንገዴን አፈቀርኩሽ እንደራሴ ዘውድ አለሜ ነሽ ፋኖሴ አይሎብኝ መውደድ በፍቅር ደክሜ ነፍስ ዘራው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ አለሁልሽ።
አለሁልሽ። ቤተሰብ ሰላም ነው? እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ያው ሁላችሁም ተከፍታችሁብኛል እና ለሁላችሁም ይቅርታ እና እናንተ ጋር ለእኔ የሰጣችሁኝን ቦታ አውቃለሁ። እኔ ገባችሁ የሆነ እኔ ሰውን ቀርብ እኔ ጥፋተኛ እንደሆንኩኝ ሰውን እየቀረብኩኝ ፍቅር እንደማስይዝ የሆነ ፍቅር ሲያዙ ከዛ ዞር እንደምን ምናምን አድርጋችሁ ነው ጭንቅላታችሁ ላይ እየሳላችሁ ያላችሁት። እና በመጀመሪያ እንደዛ አይነት ሰው አይደለሁም። ያው ይርኔንም እንደዛ አልቀረብኩትም። ማለት እኔና ይርኔ እንደዛ አይነት ቀረቤታ የለንም። ማለት just በቃ normal ጋር normal ሁሉም ጋር እንደምቀላለደው ነው እሱ ጋር የምቀላለደው። እና የይርኔ ያው እኔ ምንም እንዲወደኝ ምናምን አድርጌ ሳይሆን የይርኔ ያው እናንተም እንደምታውቁት ለየት ይላል አመጣጡ ምናምን እና ብቻ እግዚአብሔር ይመስገን። እና ይቅርታ በመጀመሪያ እና ያው ያለፈውን ቪዲዮ አይታችሁታል። ያው ለእስኩም ቃል ገብቼ እላታለሁ ማለት ይርኔና እሷ አንድ ላይ አውርተው እንዲፈቱ ያለውን በመሀላቸው ያለውን ነገር እንዲቀጥሉ ቃል ገብቼ እላታለሁ። እሷ እውነታዋን ይሁን ውሸቷን ይሁን ምንም አውቀው ነገር የለም። ብቻ እውነቷን ከሆነ እሰየው፣ እውነቷን ከሆነ እሰየው። ከይርኔ ጋር አንድ ላይ ቁጭ ብለው እንዲያወሩ ምናምን ቃል ገብቼ እላታለሁ። ያው ማለት ይርኔም ከኔ የተሻለች የምትወደው ሴት የምታፈቅረው ሴት ታስፈልገው የለም ቤተሰብ። እኔ ለይርኔ እኔ ጥሩ ነገር ነው የምመኝለት፣ ክፉ አይደለሁም። እኔ ለይርኔ በእውነት ግን ገባሽ ቤት ሄጄም ምናምን ብዙ ብዙ ሰዓት አስቤበታለሁ። ማለት ለኔ ከኔ በላይ ከወደደችው ማለት ታስፈልገዋለች ማለት ነው። ይርኔ ገና ብዙ ህይወት የሚኖር ልጅ ነው እና በቃ ከዚህ በኋላ ያለውን ጊዜ በሰላም በቃ ተረጋግቶ ህይወቱን ቢመራ ደስ ይለኛል። እና ቤተሰብ
አንቺ አስረጅና ሁለት አታልቅሽ።
ኧረ እኔ ምን አይ ብቻ ደስታ ነው ቤተሰብ። ይከብዳል አይደለ? ማለት እኔ ለይርኔ ጥሩ ነገር ነው የምመኝለት። ማለት እሷ ጥሩ ልጅ ትሁን አትሁን ምንም አውቀው ነገር የለም። ብቻ ትውደደው፣ ፍቅሯ የእውነት ይሁን። እኔ ከዚህም በላይ ነው ለይርኔ እውነት የማስብለት።
ኧረ አታልቅሽ።
ብቻ እስቲ እንዴት አድርጌ እንደማሳምነው አላቅም። እንዴት አድርጌ እንደማሳምነው አላቅም። ጠርቼዋለሁ። ያው አንቺ ታግዥኛለሽ። አዎ
ችግር የለውም። ግን እንደዚህ በማልቀስ እሺ፣ ምን የሚሆን
ምንም እኔ እኮ ደስታ ነው የሚያስለቅሰኝ እኮ ምንም ነገር የለም። ደስታ ነው የሚያስለቅሰኝ። እና ልጅቱም ግን የሆነ ጸባይዋ ትንሽ ይከብዳል መሰለኝ። ያው ብቻ አውርተው እንዲፈቱ
አልሆነችልንም። በጣም ይከብዳል የእሷ አወራሩ ግን ብቻ
ጥሪው ይርኔ
ነው።
ወይኔ ክርስቶስ
መጥቷል። እሱ
ሚልኮ
ለምንድን ስለማትለኝ ታው ታው በቃ ማልቀሴን ታውና ሰላም በለኝ።
ምንድን ነው? ለምንድን ነው ያለቀስሽው?
እንዴት ነህ? ደህና ነህ?
ምንድን ነው የሚበዛችሁ የምታለቅሱት? ምን ሆነሻል? ምንድን ነው?
ኧረ ዝም
ቆይ እንደዛ አይደለም። ቆይ ታስረዳሃለች።
ለምንድን ነው የምታለቅሽው? ምን ሆነሻል?
ብዬ ነው ይርኔ።
እንዴት ነው ዝም ብለሽ የምታለቅሽው? ምንድን ነው የተፈጠረው? ቃል
ምንም አልተፈጠረም። ቆይ ቀስ ብለህ ታወራታለህ። ተረጋግታችሁ አውሩ። ካሜራም ስላለ እንትን ብለና አንተም አገባብን እንትን ብለና
እሺ፣ አታልቅሺ፣ አታልቅሺ።
ምን ሆኖ ነው? ዝም ብዬ ደስታ ነው፣ እውነት ደስታ ነው።
አውሩና መጀመሪያ ይኸውላችሁ፣ መጀመሪያ እንዴት ታደርጋለህ መሰለህ? ተረጋጋና አንተ እሷ ማልቀሷን ሳይሆን ተረጋግታ
አንዴ እሺ፣ ካሜራውን ማስጠፋት አትችሉም?
አይደለም፣ ችግር የለውም።
እኔ ደስታ ነው የሚያስለቅሰኝ።
እሺ ንገሪኛ፣ ምንድን ነው ያስደሰተሽ? ምንድን ነው እሱ?
እኮ ተረጋጋ።
አንቺ ደግሞ ፊትሽ ልክ አይደለም። የሆነ የተፈጠረ ነገር አለ።
ምንም የተፈጠረ ነገር ምናምን የለም።
እሺ ምንድን ነው?
አዳምጠኛ።
እሺ
እኔ ደስታ ነው እንደዚህ እያስለቀሰኝ ያለው። ማለት እኔ እወዳለሁ፣ ላጣም አልፈልግም። ግን ደግሞ ስትደሰት ደግሞ ማየት ፈልጋለሁ አይደለ? እኔ አንተ ስትደሰት፣ አንተ እንደ በፊቱ መቦረቅ፣ ከጓደኞች ጋር ያለህን ግንኙነት ስታስፋፋ ምናምን ማየት ፈልጋለሁ። ገባ? ስራህንም በትክክል ስትሰራ ለና ብቻ ለእናትህም ስትሆንላት ምናምን ማየት ፈልጋለሁ።
እና አሁን ይሄን ሁሉ እየሆንክ አይደለም ሚልኮ፣ ለምንድን ነው የምታነሺው?
አንተ እየተጎዳ ነው እኮ ይድኔ።
በምንድን ነው የምጎዳው? ለምን እጎዳለሁ? የተጎዳው አይደለም ሚልኮ።
ነው።
ሰሚኛለሽ ሚልኮ፣ በማርያም እኔ ለምንድን ነው ይሄንን ነገር አስሬ እንድናወራ የምታደርጊው? አንቺ ከኔ ጋር እስካለሽ ድረስ እኔ አልጎዳም። በእናትሽ አታልቅሽ በቃ።
እኔ ጋር ከሆንክ ጭራሽ ነው የምትጎዳው። ይድኔ ለምንድን ነው ማሰማኝ?
ቆይ ተረጋጉ መጀመሪያ።
እኔ
ቆይ አንዴ አዳምጡኝ። እኔ በእናታችሁ ይኸውልህ እሷ እንድታስረዳ እንትን ይኸውልህ
ሚልኮ አሁንም ከኔ ጋር አትሁን፣ በቃ ከአጠገቤ ራቅ ምናምን ልትይ ነው?
ከዚህ የተሻለ እኮ አሁን ደስታ ነው እኔ እንደዚህ እያደረገኝ
ምንድን ነው የሚያስደስትሽ? ደስታው ምንድን ነው? ንገሪኝ እስኪ ምንድን ነው እንደዚህ እንባ በእንባ እንድትሆኝ ያደረገሽ?
እኔ እምባ የለ እንዴ እጠርጋለሁ እንዴ ማለት እንባ በእንባ ያደረገኝ እኮ ደስታው ነው። በቃ እንዳልኩ አንተ ስትደሰት ያስደስተኛል አይደለ? እንደ ማንኛውም ሰው በደስታ አብሬ መሆን እፈልጋለሁ።
እና እኔ አሁን እኔ አሁን ተደስቼ ነው ተደስተሽ ያለቀሻል?
አሁን ትደሰታለህ። ከዚህ በኋላ እኔን እሺ ብለህ የምትሰማኝ ህይወትህን የምትቀጥል ከሆነ ትደሰታለህ።
እኔ እሺ እልሻለሁ ሚልኮ፣ ምንም ይሁን እሺ እልሻለሁ።
ይሄ ነገር እኔ መንገር የለብኝም ማለት ባለቤቱ ነበረ መንገር የነበረበት እና ለዛ ሰው ቃል ስለገባሁለት ምናምን ነው እኔ እየነገርኩህ ያለሁት።
እሺ ምንድን ነው እሱ ንገሪኛ። በእናታችሁ ነገር አታወሳስቡ። ምን ብለውሽ ነው? እሺ አታልቅሺ።
ምንም አላልኩ አላሉ።
እያለቀሰች ቃል አንቺ እንዴት አስችሎሽ ዝም ብለሽ ነው?
አይደለም ምንም እኮ እኔ እኮ ምንም እንትን አላልኩም።
በጣም ነግራታለሁ፣ ግን አታልቅሽ አንቺ።
ግን እንዴት ነው በቃ አዲስ ህይወት መጀመር አለብህ። በቃ ማለት ይሄን አለም አላስረዝምብህ።
አልገባኝም። አዲስ ህይወት መጀመር አለብህ ማለት?
ማለት አውቃለሁ እንደሚከብድ ግን ይርኔ
በማርያም አሁንም በድጋሚ እሄዳለሁ ልትይ አይደለም አይደል?
ምንም እኔ የትም አልሄድም።
እና ምንድን ነው እሺ አዲስ ህይወት መጀመር አለ ልትሸኙኝ ነው እኔን?
የት ነው የምሸኝህ?
እሺ
ምንም ነገር አታውራ።
አረ በእናታችሁ እስቲ እኔን አዳምጡኝና ተረጋግታችሁ አውሩ። በእናታችሁ ይኸውልህ እኮ ግራ እንትን አለም ይኸውልህ አሁን እሷን ልታዳምጣት ይገባል።
እኔ ግራ እያጋባችሁኝ ነው። እናንተ።
እሷ የምትልህን
እሺ ሳታለቅሺ ለእኔ መንገር አትችይም፣ ማውራት አትችይም።
ታስረዳሃለች። ቆይ እንድታስረዳት ተረጋግታ አዳምጣት።
እሺ አትለኝም። በእርግጥ ግን ቢያንስ አዳምጠኸኝ እሺ ለማለት ሞክር። የምታዳምጠኝ ለእሽታ ይሆን ገባ?
እሺ ልስማሽ። ምንድን ነው እስቲ እሺ ሳታለቅሺ ንገሪኝ ታዲያ።
እና አዲስ ህይወት መጀመር አለብህ። ያው ከኔ የተሻለች የምትወድ ለአንተ የምትሆን ሰው በዙሪያ
በቃ በቃ በእናትሽ በቃ ሌላ ነገር እንድታወሪ አልፈልግም። በቃ በእናትሽ ሚልኮ
አዳምጣት፣ አዳምጣት።
ቢያንስ አዳምጠኝ።
ምኑን ነው ማዳመጣት?
እኮ ይገባኛል፣ ግን አዳምጣት።
እኔ ከአንቺ የተሻለች ሴት ማግኘት አልችልም። ብትኖርም ላገኛት አልፈልግም።
ቆይ ላስረዳሽ፣ ማታምነኝም ላስረዳ።
ቆይ አይደለም፣ ምን አይነት ሀሳብ ነው? ከየት መጣልሽ ይሄ?
ይርኔ አዳምጠኝ። ምንም ማለት እሺ ብለን ልብን ንጹህ ነው አይደለ? ልብን ክፍት አድርገህ ለመረዳት ሞክር። ቀሎኝ እኮ አይደለም እየነገርኩህ ያለሁት ምናምን በእኔም አያምርም አውቃለሁ። ግን ገባ እሷ በጣም ነው የምትወድ፣ በጣም የምትወድ ልጅ አለች።
እኔን?
አዎ።
ማን?
እና ደግሞ ረጅም ጊዜ ነው ማለት ከወደደች ደግሞ ገባ።
ምን የቀለዳችሁ ነው?
ከኔ ጋር ከምትዳረቅ
ሚልኮ በእናትሽ በማርያም በቃ በቃ እኔ ምንም አልሰማሽም ከዚህ በኋላ። እና አሁን ቆይ እኔን አዳምጪኝ።
ተረጋጋና አዳምጠኝ።
አንቺ እኔን አሁን አንቺ እኔን አዳምጪኝ። አሁን ትሰሚኛለሽ? እና የምትወድህ ልጅ መታለች፣ ከእሷ ጋር ነው መሆን ያለብህ።
ቆይ መጀመሪያ
ምን እኔን ለማምለጥ የዘየድሽው ዘዴ መሆኑ ነው? ሚልኮ ነግሬሻለሁ። በምንም አይነት ሁኔታ ልተውሽ አልችልም።
አይደለም፣ ቆይ እንደዛ አይደለም።
እና ምንድን ነው የምትይኝ?
ቢያንስ አዳምጣት ማለት እድል ስጣት።
ማናት? እሺ የት አለች? ማናት እሷ?
እኮ ታገኛታለህ። እንደዛ
አንተ ፈቃደኛ ከሆንክ ልጅቱን ማንነት እነግርሃለሁ። ግን ፈቃደኛ ካልሆንክ እኔ እሷን ማንነት ተናግሬ
ለምን አልመጣችም? አሁን ለምን አላመጣችኋትም?
እሱ ችግር የለውም። አንተ እንትን ካልክ ትመጣለች።
በቃ ላያት አልፈልግም። ትሰሚኛለሽ? ላያት አልፈልግም።
እንደዛ አይደለም ሲጀመር። ይኸውልህ ተረጋግተህ ልጅቷ ልታዳምጣት ይገባል። ይሄ ነገር እዚሁ ልቋጩት
ቆይ ቃል በማርያም ትሰሙኛላችሁ? እየሰማሽኝ ነው? ለአንቺም ቢሆን አስረግጬ ልንገርሽ፣ ማንም ልትሆን ትችላለች። ከሚልኮ ውጪ ምንም አይነት ሴት አልፈልግም።
ከሚልኮ ውጪ አትበል። አንተ ህይወት ያስፈልግሃል።
ከአንቺ ጋር ነው ህይወቴን መኖር የምፈልገው።
እሱ እንደማይሆን ታውቂያለሽ።
ለምንድን ነው የማይሆነው? ምክንያቱስ?
እንዴ ብዙ ጊዜ አወራን አይደለ? ይሄኔ ለምንድን ነው ተረጋግተህ ማሰማኝ? እኔ ከኔ የተሻለች ሴት አለች ባጠገብህ። ለምንድን ነው ዙሪያ የማትመለከተው እንዴ? ዙሪያን ተመልከት። ከኔ የተሻለች ከኔ የምታፈቅር በጣም የምታፈቅር ሴት አለች እኮ እያልኩ ነው።
እኔ ግን ማፈቅረው አንቺን ነው ሚልኮ።
አረ በእናታችሁ ተረጋግታችሁ።
እኔ ግን ማፈቅረው አንቺን ነው።
የምታፈቅር ሴት አለች። ገባህ? አንተ ከዚህ በኋላ ታምናለህ፣ ለአንተ ተገዝታለህ የምትኖር ሴት አለች እኮ ይርኔ። ለምንድን ነው ከኔ ጋር
እንትን የምትለው? ነው ይኸውልህ፣ አንደኛ
ምንድን ነው የምታወሩት እናንተ? ምን እሺ፣ አይ ቆይ፣ የምታለቅሽበት ምክንያትስ ምንድን ነው? እሺ ቆይ
እያስረዳች ነው።
አንደኛ እኔ ማስረዳት የለብኝም ይሄንን ነገር፣ እሷ ራሷ መታ እንድታስረዳ ነበር ፍላጎቴ። ግን ገባ እኔ ቃል ገብቼላታለሁ። ቢያንስ እንኳን አብራችሁ ቁጭ ብላችሁ እንድታወሩ ማለት ነው።
ማናት? ማናት?
ማንነቷ ምን ይሰራልሃል? አንተ ከተቀበልከኝ እነግርሃለሁ። ካልሆነ ግን
አልቀበልም። እኔ አልቀበልም፣ አልቀበልም። በቃ እንድትነግሪኝ አልፈልግም። በቃ ትሰሚኛለሽ አይደል? በቃ እኔ ምንም ዝም ብለሽ ምክንያት የፈጠርሽ ሰበብ የፈጠርሽ ከኔ ራቅ፣ ከኔ እንደዚህ ሁን፣ ከኔ እንደዚህ ሁን፣ ከኔ ሽሽ፣ እኔ አልፈልግም ምንም አይነት ነገር።
እሺ ይሄ ነገር እንዴት እንዲቀጥል ነው የምፈልገው?
ምን ማለት ነው?
ይኸውልህ አንድ ነገር ልንገርህ፣ ልጆቹ እየተጣሉ ነው። ይሄን ነገር መፍታት አለብህ አንደኛ ነገር። ሁለተኛ ነገር ደግሞ እዚህ ጋር መነጋገር
ማለት እየተጣሉ ነው ማለት ተጣልተሻል?
ማንም ጋር አልተጣላሁም።
ሰማኝ፣ እኔ ላስረዳ።
እሺ
ይኸውልህ በሰላም ነገሩ እንዲፈታ ከፈለክ ልጅቷን አናግራት። ሁለተኛ ነገር ደግሞ
ችግር የለውም እሺ አናግራታለሁ፣ ግን አንቺ አታልቅሺ።
እኮ አንተ እሷን ተረዳት።
ግን እሷ ከኔ ራቅ፣ ከኔ ህይወት ውጣ አትበለኝ፣ አትበለኝ። በቃ አልፈልግም። እኔ በቃ እንደዛ እንድትይኝ አልፈልግም።
ግን አንተ ሰው ማዳመጥ አትችልም ነው? አዳምጣ መልስ ለመመለስ ነው የምትሰማኝ።
ሚልኮ ሰማሁሽ እኮ አዳመጥኩሽ እኮ።
ምንም እያዳመጥኩኝ
ልጅቱን አገኛታለሁ፣ ችግር የለውም አወራታለሁ። ግን ከኔ እሷ ትሻልሃለች የምትይውን ነገር አልቀበልም፣ አላዳምጥሽም።
እውነታው እኮ ነው እሱ።
ምን ሆነው እውነታው?
ይኸውልህ እኔ
አንቺ ነሽ የምትወስኝልኝ። ቆይ ይሄንን
እሱ ስህተት ሊሆን ይችላል፣ ግን እኔ ለአንተ መልካም በማሰብ ነው። እሺ
ለእኔ መልካም የምታስቢ ከሆነ የኔ ለመሆን ራስሽን ዝግጁ አድርጊልኝ። እኔ ሌላ ምንም ይሆናል፣ ይሆናል፣ በምንም አይነት ሁኔታ ይሆናል።
እንደማይሆን ታውቃለህ አይደለ?
አረ በእናታችሁ ይኸውልህ አንድ ነገር ልንገር፣ በዚህ ሁኔታ ነው ይሄ ነገር ሊቀጥል አይችልም። እባካችሁ ተረጋግታችሁ አውርታችሁ ፍቱት። እሷ የምትልህን ስማ። አንተ ምን ችግር አለ እስቲ ብትሰማት?
አሁን
እሺ ቆይ፣ አይ ከልጅቱ ጋር ቆይ ቆይ ቆይ፣ ቃል በማርያም እስቲ ተረጋጊ በእናትሽ። በቃ እኔ አሁን አታስጨንቁኝ፣ እኔ ጭንቅላቴ ሊፈነዳ ነው። ከእሷ ጋር እንደሆነ ብለሽ አስበሽልኝ ከሆነ ምንድን ነው የሚያስለቅስሽ አንቺ? ሚልኮ
ለምንድን ነው ይሄንን ማልቀስ ማትተው? በቃ እኔ
አይ ስሜትሽን፣ ትክክለኛ ስሜትሽን ንገሪኝ። ለምንድን ነው የምታለቅሽው? ከእሷ ጋር ሁን ብለሽ የሚያስለቅስሽ ምንድን ነው አንቺ?
በቃ ደስታ ነው የሚያስለቅሰኝ። ይሄንን ነው መስማት የፈለግከው አንተ?
እርግጠኛ ነህ?
ወይኔ ክርስቶስ፣ ለምንድን ነው እኔ
እኔ ጓደኛዬ ነሽ ታውቂያለሽ፣ ግን እርግጠኝነትሽን ነው የምፈልገው።
ምን ነው እርግጠኝነት? ምን አመጣው እርግጠኝነት?
አልቅሰሽ አይደለም የምታስረጂው የሚገባው ከምር።
Okay፣ ይሄ እምባዬን የደበራችሁ ይኸውና።
ማልቀስ አይደለም ይሄ እውነት ትክክለኛ ነገር
ስሜትሽን እኮ መደበቅ አትችይም ሚልኮ።
እማትበለኝ እኔ በቃ ከዚህ በኋላ ከእሷ ጋር ካልሆንክ እንዲሁም ጭራሽ እንዳትደውልልኝ።
በቃ በእናትሽ
እሺ?
እንደዛማ ልትይው አይገባም።
በቃ ወይ እሺ
አንቺ ምን ብላ አስፈራርታሽ ነው?
አይ መጀመሪያ አንቺ እርግጠኛ ሁኚ በራስሽ።
ቆይ ልጅቱ እንደምትወደው ታውቂያለሽ አይደለ? አብረን ሆነን አይደለ የሰማነው
እኮ። ብትወደውም ግን እዚህ ጋር ራስሽ ነው እንጂ ልጅቷ ልታዳምጪ አይገባም።
እኔ ይኸውልህ
ውስጥሽን አዳምጪ።
ማናት? ለምን አትነግሪኝም?
ውስጤን ማዳመጥ የኔ አይጠቅምም። ገባ? እኔ ውስጤን አዳመጥኩ አላዳመጥኩኝ ምንም የሚጠቅም ነገር የለም።
የሚያወሩት ምንድን ነው? ምን ፍጥር ነው የምትሉት?
እሺ ብለህ ካዳመጥከኝ እሺ ብለህ
ይኸውልሽ እሺ እኔ ይኸውልሽ ማለት ለእሱም አንቺ ነሽ ጓደኛዬ፣ ግን እዚህ ጋር ማወቅ የምፈልገው ነገር እኔም አለ ለሊቷ ብለሽ እሱን እንትን የምትይ ከሆነ ይሄኛው ስህተትሽ ነው። ግን ውስጥሽን ብታዳምጪ ይሻላል።
ወይኔ
ልጅቷም ከፈለገች በራሷ መንገድ መታ
ይኸውልህ በቃ ትወድሃለች።
በቃ በጣም ብዙ ጊዜ ታግዛለች ያንተን ፍላጎት ከአንተ ጋር ለመሆን ማለት ነው። እና ከኔ የተሻለች የምትወድ ከኔ የተሻለች ሴት ካገኘሁልህ ይርኔ እኔን ደስታን አይደለም የምፈልገው። በቃ ደስታን ስለምፈልግ ቃል ስነ ስርዓትሽን ያዢ። በቃ እንደዚህ አይነት ነገር ተይ። በቃ እኔ ያንተን ደስታ ነው የምፈልገው።
ለምንድን ነው የምትቆጫት? እውነቷን እኮ ነው።
አይደለም እዚህ ጋር እኮ እሱ አንቺ እሱን ደስታ የምትፈልጊ ከሆነ
እኔ ለአንቺ ቆይ እኔ ማለት
እኔ ገባሽ ቃል ምንም ማድረግ አልችልም።
ሚልኮ እኔ ብዙ አልታገስኩም።
ውስጥሽን እየተረዳሽ አይደለም። እኔ ተረዳሁሽ ድረስ መጀመሪያ ውስጥሽን አዳምጪው።
ስሚ። እስቲ እሷን እንደተረዳሽ እኔም ተረጃ እንጂ።
ይኸውልህ እኔ እሷን ተረድቻት ምናምን አይደለም። እኔ ለአንተ ጥሩ ነገር እንዲያጋጥም ጥሩ ህይወት ከዚህ በኋላ እንድትኖር ነው እንጂ እሷንም ተረድቻት ምናምን ነገር አይደለም።
ያንን የምፈልገው ከአንቺ ጋር ነው።
ግን ብቻ ያም ሆነ ይህም ማለት ነው ልጅቱን ተገናኝተ ቃል ገብቼላት ነው የመጣሁት አይደለ? ቃል ገብተንላታል አይደለ?
ቃል ብንገባላትም እኮ አሁን ውስጥሽን ልታዳምጪ ይገባል። እኔ እስካየሁት ድረስ
ችግር የለውም። እኔ ለቃልሽ ምንድን ነው እሷን ማግኘት ነው አይደል?
እሷንም ከሆነ ሄደን እናገኛታለን አንድ ላይ ገባሽ?
ይኸውልሽ ልጅቱ ከኔ ከማናችንም በላይ ታፈቅረዋለች አይደለ እንዴ?
እርግጠኛ ነሽ በሷ? ከእናንተ ከእሱ ያለ አንቺ ፍቅሩን ከገለጸ በኋላ መታ መናገሯ በምን እርግጠኛ ነሽ?
አንቺ ምን ብላሽ ነው እንደዚህ አንቺ ከእሷ በላይ እርግጠኛ የሆንሽባት ምን ብላሽ ነው?
በምን ስለ ብቻ አላውቅም። ይኸውልሽ እዚህ ጋር አሁን ማውራት አያስፈልግም።
ማናት ቃል ማንን አግኝታችሁ ነው እናንተ? ለምን አትነግሩኝም?
እሱን እሱን
መጥቀስ አያስፈልግም። ግን እሺ በላትና ቢያንስ ለመረዳት
ቆይ አገኛት ብላችሁ ስሟን መጥቀስ አያስፈልግም። ምንድን ነው እና
ታዝባት እንዳትተው ነው። Okay እንትን አይነት በቃ ምናምን ገባ እንደዚህ እንድትሆን አልፈልግም።
እሺ ደውሉና ጥሯት።
እሺ ብታገኛት ከሆነ አልግባልኝና እነግርሃለሁ።
አገኛታለሁ። ደውሉ፣ ችግር የለም። አይ አገኛታለሁ፣ ደውዪ።
አሁን አይደለም።
እሺ
አሁን ተረጋጋና እኔም ልረጋጋ እሷም ትረጋጋና የእሷም ጓደኛ ትምጣና ያለውን ነገር ትፈታላችሁ።
እንደዛ ነው ሊሆን የሚገባው። አንተም ተረጋጋ፣ ሁለተኛ አንቺም ተረጋጊ። ግን እኔ የምልሽ ነገር ቢኖር ይኸውልሽ አዳምጪ። ያው እሱንም አትጫኝ። አንደኛ ነገር ልጅቷ በልጅቷ እርግጠኛ አይደለሽ፣ ገባሽ? ሁለተኛ ነገር ደግሞ አንቺ ውስጥሽን አዳምጪ። እሱም ራሱን ይሄን ነገር ፍቱት።
እኔ ምንም ውስጥሽን አዳምጪ ምናምን አትበይኝ በእናትሽ ቃል በቃ ይርኔ ጥሩ ሴት አላውቅም ስለ ልጁ ጸባይ
ይኸውልሽ እኮ ሳታውቂው እንዲጎዳ ትፈልጊያለሽ? አታውቂያትም አይደለ?
አልፈልግም ግን እሱ ህይወቱ ነው አይደለም መሞከር ትችላለህ።
እኮ ተረጇ።
ገባ? የምታፈቅር ሴት አለች።
የሚገባበት ነገር አይደለም።
ከኔ የተሻለ የምታፈቅር ሴት አለች እና ቢያንስ ተረዳት። የሆነ ባትረዳትም
ሚልኮ አንቺ መጀመሪያ እኔን ትረጂኝ በማርያም። ቆይ እኔ እንዴት ብዬ ነው ማስረዳሽ?
እኔ ያንተ መሆን እኮ አልችልም።
እኔ ፍቅሬን ለመግለጽ ቆይ ምን አይነት ተራራ እንድገፋ ነው የምትፈልጊው? ቆይ ምን ላድርግ? አፈቅርሻለሁ ስልሽ ለምን አታምኚኝም?
በቃ ምንም ማልቀስ አያስፈልገውም። በእናትህ ምንም አታልቅስ። በቃ ይርኔ እኔ እናንተ አንድ ላይ እንደምንሆን ታውቃለህ፣ እንደማንሆን ታውቃለህ አይደለ?
ለምንድን ነው ማንሆነው? ሚልኮ እንደዚህ አትበይ በማርያም በእናትሽ። ይሄ ቃልሽ በጣም እየጎዳኝ ነው።
አለች። እሺ በጣም የምታፈቅረው ሴት አለች። ከዚህ በኋላ ህይወትን በሰላም መኖር ትችላለህ። ገባ?
ሚልኮ እኔ ህይወቴን በሰላም ልኖር የምችለው ከማፈቅራት ልጅ ጋር እንጂ ከምታፈቅረኝ ከማላቃት ሴት ጋር አይደለም።
እኔ አልጠቅምም፣ እኔ አልጠቅምም።
ሚልኮ እሱን እኔ ነኝ የምወስነው። ጠቅሚኛለሽ አትጠቅሚኝም እኔ ነኝ የማውቀው። ምንም አታሳምነኝም፣ ምንም አታሳምነኝም።
አሳምኚው እኔ ልሂድ በቃ።
እንደዛ አይደለም። ኧረ
እኔ ምንም አልሰራም። እኔ አንተ እኔን አሰማኝም። እኔ ለምንድን ነው የምታደርቀኝ?
ቆይ አንዴ፣ ቆይ አንዴ፣ አንተ አታልቅስ። ቆይ አንዴ፣ ኧረ በማርያም ይኸውልሽ፣ አንደኛ ተረጋጊ፣ እባክሽን ተረጋጊ። እስቲ ራሳችሁን ለማዳመጥ ሞክሩ። ይሄ ነገር እስከ መች ነው ወደዛ እንደዚህ እየሆነ የሚቀጥለው?
ቃል ምንድን ነው ማድረግ ያለብኝ?
ቃል ገብተንላት ነው አይደለ የመጣነው?
አገኛታለሁ፣ አገኛታለሁ፣ ችግር የለም።
ቃል ገብተንላታል፣ ግን ልጅቷን አናግራትና ነገሩን እኮ እንደዛ እንዲሆን ግን አንቺ መረጋጋት አለብሽ እና ልታወሪ ይገባል። በዚህ መንገድ ነው አስረድተነው ልጅቷን የምናገናኘው።
ምን ላድርግ? እሺ ምን ላድርግ? እኔ ከዚህ በላይ ምን ላድርግ?
ኧረ እባክህን በእናትህ አንተ ተረጋጋ።
ሚልኮ ትሰሚኛለሽ? በቃ እኔ በምንም አይነት ሁኔታ ካንቺ ልርቅ አልችልም። በቃ የምፈልገው አንቺን ነው።
መራቅ አለብህ። በቃ ሰላማዊ ሰው ለመሆን ሰላም ያለው ህይወት መኖር ከፈለክ
እሺ፣ ቆይ፣ እሺ፣ ተረጋጊ። አንድ ብቻ አንዴ ለመጨረሻ ጊዜ አንድ ጥያቄ ብቻ መልሽልኝ።
ምን ምን?
እርግጠኛ ነሽ አትወጂኝም? ለኔ ምንም ስሜት የለሽም?
አረ እንደዚህ
ይኸውልህ እሱን አግኝተህ
ተይ፣ ሌላ ነገር አታውሪ። እርግጠኛ ነሽ ከእሷ ጋር እንደሆነ ነው የምትፈልጊው?
ቃል ገብተህልኛል አይደለ? በቃ ቃል ከገባህልኝ ቃል ነገር አውሩ።
መልሽልኝ፣ መልሽልኝ ሚልኮ።
አይደለም
ከኔ በላይ ናት ላንተ ገባ? እሺ በለኝና በቃ ብቻ አውሩና ወስኑ።
አረ በእናትሽ እርግጠኛ ሆነሽ አውሩ እባክሽን፣ ተረጁ ቢያንስ እሱንም።
ምንድነው የምረዳው? ቃል
ስሜትሽን አንቺ ለምንድን ነው የምትደብቂው?
እዚህ ጋር እኔ በእናንተ ልወስን አልችልም፣ ግን እናንተ ተረጋግታችሁ ልታወሩ ይገባል። ይሄ ነገር እንዴት ነው የምታስበው? አንቺም እኮ ጓደኛዬ ነሽ።
በቃ ይርኔ
ስሜትሽን ለምንድን ነው ለመደበቅ የምትሞክሪው? ቆይ አንቺ ስሚ፣ ችግር የለውም።
እኔ ስሜቴን እየደበቅኩኝ አይደለም። እሺ
እኔ አወራታለሁ። እሺ አንቺ ተረጋጊ።
ስሜቴሽን አትበለኝ። እኔ ስሜቴን አንደኛ አልደበቅኩም፣ ሁለተኛ ደግሞ ልጅቱ ታስፈልጋለች።
ሚልኮ ያስታውቅብሻል እኮ።
የልጅቷ ማስፈለግ ነው እሱን ያሳሰበሽ?
እንጃ።
እ ወይ እርግጠኛ ሆነሽ ልጅቷ እንደምታፈቅሩ ታውቂያለሽ? አታውቂም። ስለዚህ ልጁን እንትን አትጫኙ። ስለዚህ ተረጋግተሽ አውርተሽ ነገሩን ለመፍታት ሞክሪ።
በቃ
ቢያንስ ነገሮችን እስኪ በራስሽ መንገድ አንቺ
እርግጠኛ አይደለሁም ይሄን ያህል ታፍቅረህ አልታፍቅረህ አላውቅም፣ ግን ቢያንስ ልጅቱን ለማዳመጥ ሞክር። ሴት ናት አይደለ? የምትዋሽበት ምንም አይነት ነገር ያለ አይመስለኝም።
አይ አንተ ወንድ ነህ፣ እኔን እየዋሸኝ ነው እያልሽኝ ነው?
እኔ ውሸት ነው ብያለሁ?
እና ምንድን ነው የምትይኝ?
ይርነ እኔ ከኔ ጋር
እኔ እንዴት ነው ላስረዳሽ? እንዴት ነው?
በቃ ቃል ያለውን ነገር አንቺ
ቤተሰብ እኔ ላግባባችሁ አልቻልኩም።
በቃ ደውልልሃለሁ፣ ልጅቱን ታገኛታለህ ወይም ስልኳን ልስጥን።
እኔ ምንም
ታውቃታለህ እኮ ታውቃታለህ።
ማቃት ከሆነ ለምን አትነግሪኝም? እኔ ለምን ቤቷ ሄጄ አላገኛትም?
በቃ ከሆነ ቃል ገብተህልኛል አይደለ?
ወይ ቀጥሬያት
ቃል ግባልኝ። ምንም ታገኛታለህ፣ ከዚህ በኋላ ታገኛታለህ። ለእሷ
አንቺ ስላልሽ አይደለም እኮ ገባሽ? ማድረግ ካለበት ያደርገዋል። ግን መጀመሪያ
እኔ መንገሬ እንዳይጸጽተኝ ነው። ገባሽ? ቃል መንገሬ እንዳይጸጽተኝ ነው። የልጅቱን ስም መንገሬ እንዳይጸጽተኝ ታገኛታለህ። ከዛ ለአንተ ያላትን ፍቅር ለእኛ እንደነገረችው መታ ታዳምጣታለህ ማለት ነው። ቃል ግባልኝ፣ ቃል ግባልኝ። በትክክል አዳምጣት። ልጅቱ ጋር መቀጠልም ካለብህ መረዳትም ካለብህ እንደምትረዳት ምናምን ቃል ግባልኝ። እሺ ካልከኝ እነግርሃለሁ። እሺ ማንነቷን ማወቅ አትፈልግም?
ተረጋግተህ አስብ። ይህን ነገር ላንተም ይጠቅማል።
ለምንድን ነው ቆይ ህይወቴን ሲኦል የምታደርጉብኝ እናንተ?
ሲኦል ማደርግብህ ከሆነ እኔን አርቀኝ። በቃ ሲኦል አደርግብሃለሁ ጭራሽ እኔ
ሚልኮ የምታፈቅሪ ልጅ
ልንገርህ፣ ለአንተ አስቤ ነው። እሺ
የምታፈቅሪ ልጅ አለች እያልሽኝ ነው። ለምን
ሲኦል የማደርግብህ ከሆነ ግን አትዳ በቃ እንገናኝ እኔ እናንተ። ሲኦል አደርግብሃለሁ እኔ እንትን ህይወት በቃ ይቅርታ ሲኦል አድርጌብህ
ቃል በቃ እኔ ከዚህ በላይ አልችልም። እኔ
ብቻ በጣም የምታፈቅር ልጅ አለች። እሺ ይርኔ ይሄንን አትርሳ። የምትፈልገውን አይነት ህይወት የምትሰጥ ሴት አለች። እሺ
ቃል ሰሚኛለሽ? በቃ በቃ በእናትሽ ሚልኮ በቃ እኔ ራሴ ሊፈነዳ ነው። ከዚህ በላይ ሊሰማሽ አልፈልግም። ቃል እንደዋወላለን፣ ልጅቷ ጋር አንድ ላይ እንገናኛለን። እሺ እደውልልሻለሁ። ሚልኮ አንቺ ከቻልሽ
ግን እያወዛገባችሁ ነው።
ከቻልሽ ተረጋጊ። እሺ ሰማሽኝ አይደል?
እኔ
ራስሽን በደንብ አድምጪው፣ ስሜትሽን አድምጪው መጀመሪያ።
አራት ሂድ ከምር
ይርኔ እደውልልሃለሁ። እሺ
ቃል በእናትሽ እሷን
ተረጋጊ። እሺ ቆይ አሁን እንዴት ነው ማለት እንዴት ነው የምትግባቡት? አንቺ በዚህ መንገድ አለ
ቃል እንደምትወደው ታውቂ የለ እንዴ አንቺ?
እና ባውቅ እንደዚህ በዚህ መንገድ ነው
በቃ አገናኛቸው አገናኛቸው።
አንቺ ስላልሽ ነው እሱ መሄድ የሚችለው።
ይኸውልሽ እኔ ሂድ ስላልኩት እንዲሄድ እና ስላልኩት እንዲመጣ አይደለም።
ይኸውልሽ አንደኛ ነገር አንቺ እንደዚህ ስላናገርሽው አይደለም እሱ እሷን ሊያገኛት የሚሄደው።
እኔ
አሁን ያረግሽው ነገር እሺ፣ ሌላ ነገር እንደማያደርግ እርግጠኛ ነሽ? እሺ አሁን ሄዶ ምን እንደሚያደርግ እርግጠኛ ነሽ?
በዚህ ይሄንን ቪዲዮ አስቁሚና እንሂድ።
አረ ከምር ትክክል አይደለም የሚያደርግሽው እኮ።
በቃ ነይ ተከተይኝ። እኔ እንትን እያልኩኝ